ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ሱቢ አዛን እያለ መብላት መጠጣት እንዴት ይታያል? ይሄ ጉዳይ ሰሞኑን በ social media የአንድ ሼክ ቪዲዮ ተቆርጦ ይመስለኛል፣ ወላሁ አለም፣ እየተንሸራሸረ ያለ ነገር አለ። እንዴት መሰላችሁ? ሱቢ አዛን ሸሪዓዊ ጊዜው ላይ መባል አለበት። ማለትም አዛኑ መውጣት ያለበት በሸሪዓው። ሸሪዓ ማለት ፈጅር ሳድቅ፣ ትክክለኛው ፈጅር። ፈጅር ሁለት አይነት ነው። አንደኛው ፈጅር ልካዝብ የሚባል አለ። እሱ ጮራው ሲወጣ ወደ ላይ ነው የሚወጣው ቀጥ ብሎ። ፈጅር ሳድቅ ደግሞ ወደ ጎን ነው፣ ወደ ሰሜንና ወደ ደቡብ እየፈነጠቀ ይሄዳል ብርሃኑ። ይሄ ፈጅር ሳዲቅ ይባላል። በዚህ በሚወጣበት ጊዜ መብላት መጠጣት አይፈቀድም። ሱቢ አዛን የሚገባው በዚህኛው ሰዓት ነው። ሱቢ ገባ ማለት ጾመኛ ጾሙን መጾም ጀመረ ማለት ነው። ስለዚህ አዛን ካለ፣ በዚህን ሰዓት አዛን ካለ መብላት መጠጣት ምንም ግንኙነት አይፈቀድም። ምክንያቱም ጾም ጊዜው ጀምሯል። አላህ ስብሓነሁ ወተዓላ ምን ይላል? وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። ማለትም ፈጅር ከወጣበት ሰዓት ጀምሮ ጾማችሁን ጀምሩ ፀሐይ እስክትጠልቅ ድረስ ይላል። በዚያን ሰዓት ሱቢ አዛን ሙአዚኖች ማለት ያለባቸው በዚህ ሰዓት ነው። ነገር ግን አንዳንድ ሙአዚኖች ለሰው ጥንቃቄ ለምን ለምን እያሉ 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ ቀድመው አዛን የሚሉ አሉ። በዚህን ጊዜ እንደዚህ ሙአዚናችሁ፣ የአካባቢያችሁ ሙአዚን ለእሕትያጥ ለጥንቃቄ ብሎ 2-3 ደቂቃ አስቀድሞ አዛን የሚል ከሆነ ቢበላ ቢጠጣ ችግር የለውም። ነገር ግን በትክክለኛው ወቅት፣ ትክክለኛው ወቅት ጠብቆ፣ ሸሪዓዊ ወቅቱን ጠብቆ አዛን የሚል ከሆነ መብላትም መጠጣትም አይፈቀድም። በዚህ ዙሪያ በርካታ ዑለማዎች ኢብኑ ባዝ፣ እብን ዑሰይሚን የዚህን ዘመን ነው የምላችሁ፣ ያለፉትን ቁጥር ስፍር የላቸውም የሚሉትም ይሄንኑ ነው። በሙአዚኑ ተሐሪ አድርጎ በትክክለኛው የፈጅር አዛን ሰዓት አዛን የሚል ከሆነ መብላትም መጠጣትም አይፈቀድም። እብኑ ባዝ በዚህ ጥያቄ ዙሪያ ሌላ የሚያክሉት ነገር አላቸው። ምን ይላሉ? አንድ ሰው ለዲኑ ጥንቃቄ ቢያደርግ ይሻለዋል። አሁን አንዳንድ ሰው ችግር የለውም ፈትዋ አለ ምን እያለ ይበላል ይጠጣል። በኋላ ላይ ደግሞ አሉ ኡስታዝ፣ ሼክ፣ ዓሊም እያለ እየደወለ ለመጠየቅ ይሞክራል። እንዲህ እኮ በልቻለሁ፣ እንዲህ ጠጥቻለሁ፣ ምን እዚህ ሁሉ አደረሰ፣ ምን እዚህ ሁሉ አደረሰሽ? ጥንቃቄ አድርገን ከፈጅር በፊት በልተን ጠጥተን፣ እንግዲህ ሱናው ማቆየት ነው። አዎ ማቆየት ነው፣ ስሁርን ማቆየት ነው። ግን አዛን እስኪ ልናቆይ ማለት አይደለም። በቂ ጊዜ ሰጥተን ለራሳችን ማንቸኩልበት ማንጠራጠርበት፣ ሹፉ ሸክ ውስጥ ገብቷል። ብዙ ሰው ሸክ ውስጥ ጥርጣሬ ውስጥ ገብቶ ወደ ፈትዋ ጥየቃ ይገባል። እንደዚህ አታድርግ፣ እንደዚህ አታድርግ፣ ጥንቃቄ አድርጊ። ሼኽም የሚሉት ምንድን ነው? لكن إذا تيسر له أنه يحتاط ويتقدم حتى لا يقع في الشك فهو أولى። መሆን ያለበት ይላሉ ከጊዜው ቀደም ብሎ፣ ከአዛን ጊዜ በፊት ቀደም ብሎ በተወሰኑ ደቂቃዎች መብላትና መጠጡን ያቆም፣ ጥርጣሬ ውስጥ እንዳይገባ። ይሄ ነው ተገቢው፣ ይሄ ነው የሚሻለው። ጥንቃቄ፣ ሸክ ውስጥ እንዳንገባ፣ ጥያቄ ፈትዋ ምን ለመጠየቅ ምን አሯሯጥን? ይሄንን አንጠቀምም። ይሄንን መጠቀም ነው የሚሻለው። ይሄንን ጥንቃቄ ማድረጉ ነው የሚበልጥልኝ የሚበልጥልሽ። ስለዚህ አዛን እያለ ወደ መብላት ወደ መጠጣት አትሂዱ። ከዛ በኋላ ደግሞ ወደ ጥያቄ አትግቡ። ስለዚህ ጥንቃቄ አድርጉ። አላህ ስብሐነሁ ወተዓላ ተጠንቅቀው ለዲናቸው አላህ ኸይሩን ወፍቋቸው፣ ትክክለኛውን ወፍቋቸው። አላህ ከተቀበላቸውና ረመዳንን ሙሉ ከተቀበላቸውና ከኃጢአታቸውን ሁሉ ነፃ ካደረጋቸው፣ ከጀሃነም እሳት ነፃ አድርጎ ከተከተባቸው የእሱ ድንቅና ምርጥ ባሮች መካከል ያድርገን። በዚህ ረመዳን ባለፉት ረመዳን ጭምር አላህ ስብሐነሁ ወተዓላ በኸይር ውስጥ ያቆያችሁ። ቪዲዮውን በተቻላችሁ መጠን ሰዎችን ወደ ጥንቃቄ እንጋብዝ፣ share እናድርግ። አጅሩን ከአላህ ዘንድ ታገኛላችሁ። ጀዛኩሙላህ ኸይር። አዳርሱ፣ በተቻላችሁ መጠን ይጠንቀቁ። እንደዚህ አይነት ፈትዋ እየወሰዱ፣ የተቆረጠ ምን የተባለ ፈትዋ እየወሰዱ መብላት መጠጣት ጾማቸውን ፉርሽ ሊያደርጉ ነው። ይህንን ደግሞ እንዳይሆን ወንድም እህቶቻችንን መታደግ አለብን። የዑለማዎችን ፈትዋ ነው እንግዲህ የነገርኳችሁ። ለጥንቃቄ ስንል ከአዛን በፊት ለተወሰነ ጊዜ እናቁም። ሙአዚናችን ግን በእርግጠኝነት የሰፈራችን ሙአዚን ለምሳሌ እኛ የምንሰማው በቅርባችን ያለ መስጂድ እየቀደመ የሚያዝን ከሆነ እንዳልነው ቢበላ ቢጠጣ ችግር የለውም። ያቺ ጊዜዋን ብቻ ለምሳሌ በእጅ ያለው ቁጭ ብዬ ስበላ ስጠጣ እውላለሁ አይደለም፣ አይደለም፣ በእጅ ያለችውን ምናልባት ነገር ግን ጥንቃቄ፣ ጥንቃቄ፣ ጥንቃቄ። አላህ ኸይሩን ይግጠመን። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳዕዋ and Peace ን subscribe አድርጉ። አላህ ስብሐነሁ ወተዓላ ወደ ኸይር ለኸይር ከሚጣሩ የእሱ ምርጥ ባሮች መካከል ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።